ቤተሰብ የትዳር ትልቁ መርዝ ነው። ትልቁ ትዳራችሁን እያፈረሰባችሁ ያለው ነገር ቤተሰባችሁ ነው። ወንድምሽ፣ እህትሽ፣ እናትሽ፣ አባትሽ ለብዙ ትዳር መፍረስ፣ ለብዙ ትዳር ሰላም ማጣት፣ ለብዙ ትዳር ፍቅር ማጣት ምክንያቱ ቤተሰብ ነው። እናትሽ ነች። አንዳንድ እናት ወንድ ልጇን የምታገባ ነው የምትመስለው። አንዳንድ አባት ሴት ልጁን የሚያገባ ነው የሚመስለው። አንዳንድ ወንድም እህቱን የሚያገባ፣ እህት ወንድሟን የምታገባ ነው የሚመስለው። አጥፍታችሁ እንኳን አጥፍታችኋል አይሉም። ይሄንን አጥፍተሻል አይሉም። ይሄንን አጥፍተሃል አይሉም። ምንጊዜም የእነሱን side ይዘው ነው የሚቆሙት። መጥፎ ነው። ያ ደግሞ ዋጋ ያስከፍላል። ምክንያቱም delusional ያደርጋችኋል፣ accountable እንዳትሆኑ ያደርጋችኋል። ትንሽ ነገር በተፈጠረ ቁጥር ስትደውሉ ነይ ትተሽው በቃ ማን አባቱ ስለሆነ ነው እሱ እንደዚህ የሚያደርገው። መጥፎ እናት ናት። የራሷ ትዳር ላይ እኮ እንደዛ አልነበረማ ስታደርግ የነበረው። ጠበቅኩሽ በሚል ሰበብ ትዳርሽን ትተሽ ነይ ነይ በቃ ችግር የለውም እኔ ያለሁልሽ፣ እኔ እናትሽ እያለሁ ምን አስቸገረሽ? Abuse እየተደረግሽ ኑሪ እያልኩሽ አይደለም። አንተም እንደዛው። ግን limit ትክክለኛ ቁማችሁ ማሰብ መቻል አለባችሁ። እንደሚወዳችሁ ሰው ዝም ብላችሁ rationally ስታስቡት አለማችሁም አጠፋችሁም ከእናንተ ጎን ነው የሚቆሙት። እንደዛ ከሆኑ ደግሞ ሲጀመር የትዳራችሁን ችግር ለእነሱ መናገር ምንም ጥቅም የለውም። ለምን? በእናንተ side እንደሚቆሙ ስለምታውቁ። Rational የሆነ ቤተሰብ ካላችሁ ብቻ involve አድርጓቸው። ይሄንን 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 ስህተት ሰርተሻል፣ ሂጂ ይቅርታ ጠይቂው። ይሄንን ስህተት ሰርተሃል፣ ሂድ ይቅርታ ጠይቃት የሚል ሰው ካለ ብቻ involved መሆን አለበት። ከጨነቃችሁ እሱንም ማለት ነው። ያለበለዚያ limit አበጁ። ቤተሰብ ትዳራችሁን ያፈርስባችኋል። ነግሬያችኋለሁ።